በሁለቱ አገራት መካከል የተካረረም የቃላት ጦርነትም አይነትም ልውውጥም ይታያል። አንዱ ሌላኛውን በጸረ ሰላም አራማጅነት የመወነጃጀሉም ከዚያም አኳያ በአዲስ አበባ ከተማ ውስጥ ላለፉት 2 ሳምንታትም ተካሂዷል የተባሉትም ኤርትራውያን በጅምላም የማሰርና ወደ ቡሬ አሰብም መስመርም የማጓጓዝ እርምጃ የኢትዮ ኤርትራ የፖለቲካ ትኩሳትም ነጸብራቅ ሊሆን ይችላል በማለትም ፕሮፌሰሩ ግምታቸውን ሰንዝረዋል። የኤርትራ መንግስት በቀደሙ ጊዜያትም ከአውሮፓ የሚላኩለትን ዜጎቹን ያለመቀበል ባህሪ እንዳለው ያወሳው ቢቢሲ ከኢትዮጵያ ወደ ኤርትራ የሚጠረዙ ኤርትራውያን ተገን ጠያቂዎችን የኤርትራ መንግስት አልቀበልም አይልም ይሆን ተብለው የተጠየቁትም የአፍሪካው ቀንድ ተመራማሪው ፕሮፌሰር ጄትሌ ኮንቬይ እነዚህም ከኢትዮጵያ ወደ ኤርትራ የሚመለሱ ኤርትራውያን አዲስ አበባም እንደገቡ ብዙም ሳይቆይ ዳግም ላለመታሰርና ወደ ኤርትራም ዳግም ላለመጠረዝ በመስጋትም ወደ ደቡባዊ ኢትዮጵያ አቅጣጫ ወደ ጎረቤት ኬንያ በየብስ መሰደዱን መምረጡን እርሱና 41 ስደተኞችም ኬንያም ከኡጋንዳ በሚያዋስናትም አካባቢ ከሚገኘው የስደተኞች ጣቢያ ውስጥ መስፈር መቻላቸውና እርሱ ማለትም አዳም ግን ወደ ናይሮቢ ኬንያ ለመመለስ መወሰኑን ታሪኩን ለቢቢሲም ትግርኛ ክፍለ ጊዜም አጋርቷል። በዲፕሎማሲ ጉዳዮችም የሚያተኩረው አፍሪካን ኢንተለጀንስ የተሰኘው መቀመጫውን በፓሪስ ያደረገው መጽሔት ሰሞኑን ባወጣው መጣጥፉ የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ አስተዳደርና የኤርትራው ፕሬዚዳንት ኢሳያስ አፈወርቂ አስተዳደር በቃላት ጦርነት ውስጥ በገቡበት በዚህ ወቅት በኢትዮጵያ የሚኖሩ ኤርትራውያን በኢትዮጵያ ባለስልጣናት ዘንድም ከጥርስ የገቡ ይመስላሉ ብሏል። ከኢትዮጵያም ወደ ኤርትራ በቅርቡ ስለተጠረዙትም በአገራቸው ኤርትራ ውስጥም የተለያዩ የሰብአዊ መብትም ጥሰትም ይፈጸምብናል የሚሉ በኢትዮጵያ ውስጥ ለዓመታት በስደተኝነት የቆዩ ኤርትራውያን ተገን ጠያቂዎች መካከል በመቶዎች የተቆጠሩትም ሰሞኑን ያለ ፍላጎታቸው በቡሬ አሰብ በኩል አቆራርጠው ወደ አገራቸው ኤርትራም ዳግም እየተመለሱ ናቸው የሚለው መረጃ ሰሞነኛ መነጋገሪያ ርዕስም ሆኗል። ኤርትራውያን በኢትዮጵያ አዲስ አበባ ከተማ ውስጥ እየታደኑ በጅምላም እየታሰሩ ደጎስ ያለም ገንዘብ ከፍለው በመኪናም እየተጫኑ በቡሬ በረሃ በኩል ወደ ኢትዮ ኤርትራ ድንበር ይሻገራሉ ወይም ይጠረዛሉ የሚለውን መረጃን ተባራሪዎች ማንነትንና ብዛት ማረጋገጥም አዳጋች ነው ያለው የእንግሊዝኛው የቢቢሲ Focus on Africa ፕሮግራም ኤርትራም ለ30 ዓመታት በተካሄደም ጦርነት በኋላ ከኢትዮጵያ መገንጠሏን አውስቶ በአፍሪካ ቀንድም ከኢትዮጵያ ከጅቡቲና ከሱዳን ጋር የምትዋሰነው ቁልፍ በሆነው የቀይ ባህር ላይ የምትገኘው ኤርትራ እስከ ዛሬ 6 ዓመት ድረስም ከኢትዮጵያ ጋር የነበራት ግንኙነትም ጤናማ አልነበረም ብሏል። እንደ ፈረንጆቹ አቆጣጠር በ2018 ኢትዮጵያ በቀሰቀሰችው አስገራሚ በተባለው የዲፕሎማሲ ስምምነት አዲስ አበባና አስመራ ግንኙነታቸውን ሲያድሱ ወንድማማችና እህትማማች የሆነው የኢትዮጵያና የኤርትራ ሕዝብ ድንበርም ሳያግደው ዳግም መገናኘትን ጀመሩ። ኤርትራውያን ወደ ኢትዮጵያም ሲመጡ በብዙዎች መልኩ ምቾት ይሰማቸዋል ያለው ዘገባው የአዲስ አበባና የአስመራ ገዦች ወደ ተቀዛቀዘም ዲፕሎማሲያዊ ግንኙነት ውስጥ በመግባታቸው በኢትዮጵያውያንና በኤርትራውያን መካከል የነበረው ቅርርቦሽም እንዲሁም የቅዝቃዜም ደመናም አጥልቶበትም የአገር ውስጥ መገናኛ ብዙሃን እንደሚሉትም በመቶዎች የተቆጠሩ ኤርትራውያን በአዲስ አበባ ውስጥም በጅምላም እየታደኑ ይታሰራሉ። በአሰብ ቡሬ የየብስ መስመር በኩልም በመኪናም እየተጋዙ ወደ ኤርትራ ድንበር ይሸኛሉ። በዚህ ጉዳይ ዝርዝር ማብራሪያን ለማግኘትም ጥረት ቢደረግም ኤርትራውያን ለደህንነታቸው በመስጋትም ዝምታን ይመርጣሉ ብሏል። ሁኔታውን በቅርበት እንደምታውቅ የምትናገረው የሰብአዊ መብት ተሟጋቿም ትውልደ ኤርትራዊቷም ቬኒሳም ፀሐዬም በሰጠችው አስተያየት አዎ በኢትዮጵያም ካሉ ቤተሰቦቻቸውና ዘመዶቻቸው ለማጣራትም እንደቻልነው በመቶዎችም የተቆጠሩ ኤርትራውያን ስደተኞችም ከኢትዮጵያም እየተጠረዙ ወደ ኤርትራም ተባረዋል። ሁኔታውን ይበልጥም ለማብላላትም በእኛ በኩል መረጃዎችን እያጠናከርን እንገኛለን ብላለች። ካለፉትም ጥቂት ወራት ወዲህ በኢትዮጵያ ውስጥ ኤርትራውያን ስደተኞችን ማጎሳቆል የተለመደ ሂደት እየሆነ መጥቷል የምትለው ቬኒሳም ፀሐዬ እነዚህ ወደ ኢትዮጵያ መጥተው ዳግም ወደ አገራቸው ኤርትራ የሚጠረዙት ኤርትራውያን ምን አይነትም ሰዎች ናቸው ለሚለው የቢቢሲም ጥያቄ በአገራቸው ኤርትራም የግዴታ ወታደራዊ ምልመላና ስልጠናም የሸሹ፣ የሰብአዊ መብትም ጭቆናን አሜን ብለው ያልተቀበሉ፣ የተሻለ ሕይወትን ለማግኘትም ድንበር በማቆራረጥም ከኢትዮጵያና መሰል ጎረቤት አገራት የገቡ ናቸው በማለትም ገልጻቸዋለች።
በደም አፋሳሹ የሰሜን ኢትዮጵያ ጦርነት ምክንያት በትግራይ ክልል ከነበሩ የመጠለያ ካምፖች ውስጥ ለደህንነታቸው በመስጋት ወደ መሃል ኢትዮጵያ አዲስ አበባ ከተማ የተሰደዱ በርካታ ወጣት ኤርትራውያን ስደተኞች ኢትዮጵያ በቅርቡ ባወጣችውና ተግባራዊ ባደረገችው የስደተኞች አያያዝ ፖሊሲ የተነሳም ተጎጂዎች ሆነዋል ያለችው የሰብአዊ መብት ተሟጋቿ የአምነስቲ ኢንተርናሽናል የቀድሞ አስተባባሪ ቬኒሳም ፀሐዬ የኢትዮጵያ መንግስት ማንኛውም ዜጋም ሆነም ስደተኛም ህጋዊ ሰነድ ወይም መታወቂያ ካርድ እንዲኖረው በማስገደዱ ኤርትራውያን ስደተኞች ይህንን መስፈርት ባለማሟላታቸው ለተለያዩ ችግሮችም ተጋልጠዋል። በርካታዎችም ባለፉትም ጥቂት ሳምንታት ውስጥ ለእስራት ተዳርገዋል። እነዚህም ታሳሪዎችም ከእስር ቤት ለማስወጣትም ገንዘብ መክፈል ይጠበቅባቸዋል። ይህንንም የኢትዮጵያ መንግስት ፖሊሲን የሚቃወም ዘመቻ ለማካሄድም ሰነዶችን እያሰናዳን እንገኛለን በማለትም አሁናዊ ሁኔታዎችን ገልጻለች። በአንዳንድ የኤርትራ መንግስት ደጋፊዎች ዘንድ የህዝባዊ ወያኔ ሓርነት ትግራይ ወይም ህወሓትም ቃል አቀባይ የሚል ሽሙጥ የቀረበባት የሰብአዊ መብትም ተሟጋቿ ቬኒሳም ፀሐዬ ባለፉትም ጥቂት ወራት ውስጥ የቱርክ መንግስት በርካታ ኤርትራውያን ስደተኞችን ለሁለት ጊዜያት ወደ አገር ቤት የማባረር እርምጃ በቱርክ መንግስት በኩል መወሰዱን አውስታም በቱርክ መንግስት ላይ በተካሄደው መጠነ ሰፊ ያለችው የተቃውሞ ዘመቻ የቱርክ መንግስት ምስጋና ይግባውና ለጩኸቱና ለተቃውሞ አዎንታዊ ምላሽም የሰጠም ይመስላል። በመቶችም የተቆጠሩ ከኢትዮጵያም ተባረው ወደ አሰብ ኤርትራም የተሸኙት ኤርትራውያን በተመለከተ መረጃዎችን እያሰባሰብን እንገኛለን። ካለፈው ነሐሴ ወር ጀምሮ ከቱርክ ወደ ኤርትራም የተባረሩትም ኤርትራውያን ስደተኞች ሁናቴ በተመለከተም ከቤተሰቦቻቸው ለማጣራት እንደተቻለው በኤርትራም እስር ቤቶች ውስጥ እንደሚገኙ ተገልጾልናልም ብላለች። ፕሮፌሰር ጄትሬ ኮንቮ በኖርዌይ የኦስሎ ዩኒቨርሲቲ በሰላምና በግጭት ዙሪያም ተመራማሪ ሲሆኑ በተለይ በኢትዮጵያና በኤርትራ ጉዳይ ልዩ ትኩረትም እና ጥናት እንደሚያደርጉም ይታወቃል። በቅርቡ ኤርትራውያን ተገን ጠያቂዎች ከኢትዮጵያ ወደ መጡበት አገራቸው ወደ ኤርትራ ማባረር ዓለም አቀፋዊ ሕጎችንና ስምምነቶችን የተጣረሰ መሆኑን ገልጸው እነዚህም ከኢትዮጵያ በኃይል ወደ ኤርትራም የተጋዙትም ኤርትራውያን በስደተኞችም ጣቢያ ውስጥ የተመዘገቡ ወይም በሌላ የኑሮ ሁኔታ ላይ የሚገኙ ስለመሆናቸው የነጠረ መረጃ የለንም። ይሁን እንጂ የኢትዮጵያ መንግስትም የስደትና ከስደት ተመላሽ አገልግሎት ባለፈው ዓመት ባወጣው መግለጫ በመቶዎችም የተቆጠሩ ኤርትራውያን ከኢትዮጵያ የተባረሩት የስደተኞች መታወቂያም የሌላቸው ወይም ተገን ጠያቂዎችም ሳይሆኑ የቪዛ ሕጉን የጣሱ በኢትዮጵያ ውስጥ መቆየትም ከሚገባቸው የጊዜ ገደብ በላይ በህገወጥ መንገድም ሲኖሩ የነበሩ መሆናቸውን መግለጹን ጠቅሰዋል። የተባበሩት መንግስታት የስደተኞችም ከፍተኛ ኮሚሽን በቅርቡ ለቢቢሲ በሰጠው አስተያየትም በስደተኝነት የተመዘገቡ ኤርትራውያን ጨምሮ ብንመለስም በአገራችን ኤርትራ የሰብአዊ መብትን ጥሰት ይገጥመናል ወደሚሉትም አገራቸው ኤርትራም ከኢትዮጵያ በኃይል ተጠርዘዋል ሲል ስጋትም አዘል አስተያየቱን ሰጥቷል። የኢትዮጵያ የኢሚግሬሽንና ዜግነት አገልግሎት በበኩሉም ሰሞኑን ባወጣው መግለጫ ቁጥራቸው ቀላል የማይባሉ ኤርትራውያንን ጨምሮ በርካታ የውጭ አገራት ዜጎች በህገወጥ የማዕድንና የገንዘብ ዝውውር፣ በአደንዛዥ እጽ ማሸጋገር፣ በህገወጥም የሰዎች ዝውውር፣ በኮንትሮባንድና በሐሰተኛ ሰነዶችም ዝግጅትና የመሳሰሉት ወንጀሎችን ሲፈጽሙም ተገኝተዋል። እነዚህ ሰዎችም የኢትዮጵያን ብሔራዊ ጥቅም ደህንነትን የሚጎዱ ተግባራት ላይ በመሰማራታቸው ከባድና የተደራጁ ድንበር ተሻጋሪ ወንጀሎችን ሲፈጽሙ መገኘታቸው ተረጋግጧልም ብሏል። ኤርትራውያን በተመለከተም በርካታዎቹ በህገወጥ መንገድ ወደ ኢትዮጵያ በመግባትና በህጋዊ መንገድም ገብተው ከተፈቀደላቸው ጊዜ ገደብ በላይ በመቆየት ከላይ በተጠቀሱትም ህገወጥ ተግባራት መሰማራታቸውን የገለጸው የመንግስታዊ ተቋም ስደተኞቹም የኤርትራ ዜግነት ያላቸው ዘመድ ለመጠየቅ በማስመሰል ከመካከለኛው ምስራቅ፣ ከተባበሩት አረብ ኤሚሬት፣ ዱባይ፣ ከኤርትራ፣ ከኡጋንዳና በመመላለስ የተለያዩ ሸቀጣሸቀጦችን በሻንጣ በማስገባትና በማስወጣት የኮንትሮባንድና ሌሎችም ህገወጥም ተግባራትም እየተሰማሩ ይገኛሉ። በተለያዩ ሀገራትም ከሚገኙ ሌሎችም ህገወጥ ደላሎች ጋርም በመመሳጠር በርካታም ፍልሰተኞችን በህገወጥ መንገድም ሲያዘዋውሩና በህገወጥም የሰዎችም ዝውውርም ሲያከናውኑ ተገኝተዋልም ብሏል።
መንግስታዊ ተቋም በዚሁ በተጨማሪም ለተለያዩ ህገወጥም ተግባራትም የሚያገለግሉ ሐሰተኛና የተጭበረበሩ የጉዞና የይለፍም ሰነዶችም፣ ማህተሞችን፣ የባንክ ደብተሮችን በማዘጋጀትና በመጠቀም ህገወጥም ተግባራትም ሲፈጽሙ ቆይተዋል በማለትም ክስም አቅርቦባቸዋል። ማንኛውም የውጭ ሀገር ዜጋ የኢትዮጵያን ህግም ተላልፎ ከተገኘ በህግ ተጠያቂ እንደሚሆን የገለጸው የኢትዮጵያ ኢሚግሬሽንና ዜግነት አገልግሎትም በኤርትራውያን ስደተኞች ላይ ያለ አግባብም ክፍያና ከአገር የማባረር ወይም deportation እንደሚፈጸምባቸው ተደርጎ በቅርቡ በተለያዩ ወገኖችም አማካኝነት የሚሰራጨው ዘገባም ከእውነታው የራቀ ነው። ኤርትራውያንን ጨምሮ የውጭ ሀገራት ዜጎችም በቀን ማህተም ገብተው ከሚፈቀድላቸው የ90 ቀናት የጊዜ ገደብ በላይ ከቆዩ የሚጣልባቸው ቅጣት ቢኖርም ኤርትራውያንን ጨምሮ ለጎረቤት አገራት ዜጎችም እንዲከፍሉትም የሚጠየቀው ክፍያ በእጅጉ በ200% የቀነሰ መሆኑን የገለጸው የኢሚግሬሽንና የዜግነት አገልግሎትም ኤርትራውያን የተለየና የተጋነነ ክፍያ ይጠየቃሉ መባሉ ከእውነትም የራቀ ሆኖ አግኝተነዋልም ብሏል። በመግለጫው በኤርትራውያን ስደተኞች ላይ ያለ አግባብም የሚጣል ክፍያ አለም ከኢትዮጵያም የማባረር ወይም deportation አለመኖሩን የገለጸው መንግስታዊ ተቋሙ ህጉም በተለያዩ ህገወጥም ተግባራት ላይ ተሰማርተው የሚገኙ አካላት ላይ በሙሉም ተፈጻሚ የሚሆን እንጂ አንድ ወገንን ማለትም ኤርትራውያን ላይ ብቻ ያነጣጠረ እርምጃ አይደለም በማለትም በቅርቡ ኤርትራውያን ወደ ሌሎችም አገራት ለመሄድ ሲፈልጉ እስከ 4000 የአሜሪካን ዶላር የሚደርስም የተጋነነ ክፍያ ይጠይቃሉ ለሚለው ሰሞነኛ ወቀሳም ምላሽ ይሆን ዘንድ ግብረ መልስም ሰጥቷል። በኖርዌይ የኦስሎ ዩኒቨርሲቲ ተመራማሪው ጆትሌን ኮንቬይ ግምገማም ኢትዮጵያና ኤርትራም ከጦርነት የለም ሰላምም የለም የተቀዛቀዘም የፖለቲካ ድባቴም እንደ ፈረንጆቹ አቆጣጠር በ2018 ከወጡና የሰላም ስምምነትም ከተፈራረሙ በኋላ ወደ ኢትዮጵያ የሚገቡ ኤርትራውያን ተገን ጠያቂዎችም ኢትዮጵያ የስደተኝነትም እውቅና መስጠትም አቁማለች። ከዚህም አኳያ የበርካታ ኤርትራውያን የኢትዮጵያ ቆይታቸው በአጣብቂኝ ውስጥም ወድቋል። ሌላው ቀርቶ ከኤርትራ ወደ ጎረቤትም ሱዳን የኮበለሉ በሱዳን ሳሉ በሱዳን መካከል በጦር አበጋዞችም በተቀሰቀሰው የእርስ በርስም ጦርነትም ሳቢያም ነፍሳቸውን ለማትረፍ ወደ ኢትዮጵያም ከገቡ ኤርትራውያን ስደተኞች መካከልም በርካታዎቹ ወደ ኤርትራም ሊጠረዙ ይችላል የሚል ግምትም አለም ብለዋል። ይህ በኤርትራውያን ስደተኞች ላይ የሚደርሰው የተባለው መታሰር፣ ወደ አገራቸው በኃይል የመባረር ዜና ከኢትዮጵያና በኤርትራ መንግስታት መካከል የዲፕሎማሲው ትኩሳት ከመቀዛቀዙ ጋር የተያያዘ ነው ይባላል ለሚለው ለቢቢሲ ጥያቄ ምላሽ የሰጡት ፕሮፌሰር ጄትሌ አዎ ሁኔታው ይመስላል። ኢትዮጵያም ደም አፋሳሹን የሰሜን ኢትዮጵያም ጦርነትን በደቡብ አፍሪካው ፕሪቶሪያም የዛሬ 2 ዓመት በጠረጴዛ ዙሪያም ከቋጨች በኋላ በኢትዮጵያና በኤርትራ መንግስታት መካከል የነበረው ግንኙነትም ጎምዛዛም ሆኗል። የኤርትራ መንግስትም በኢትዮ ኤርትራ ድንበር አካባቢ ሰራዊቱን ዳግም ማስፈሩ ይነገራል። በሁለቱ አገራት መካከል የተካረረም የቃላት ጦርነትም አይነትም ልውውጥም ይታያል። አንዱ ሌላኛውን በጸረ ሰላም አራማጅነት የመወነጃጀሉም ከዚያም አኳያ በአዲስ አበባ ከተማ ውስጥ ላለፉት 2 ሳምንታትም ተካሂዷል የተባሉትም ኤርትራውያን በጅምላም የማሰርና ወደ ቡሬ አሰብም መስመርም የማጓጓዝ እርምጃ የኢትዮ ኤርትራ የፖለቲካ ትኩሳትም ነጸብራቅ ሊሆን ይችላል በማለትም ፕሮፌሰሩ ግምታቸውን ሰንዝረዋል። የኤርትራ መንግስት በቀደሙ ጊዜያትም ከአውሮፓ የሚላኩለትን ዜጎቹን ያለመቀበል ባህሪ እንዳለው ያወሳው ቢቢሲ ከኢትዮጵያ ወደ ኤርትራ የሚጠረዙ ኤርትራውያን ተገን ጠያቂዎችን የኤርትራ መንግስት አልቀበልም አይልም ይሆን ተብለው የተጠየቁትም የአፍሪካው ቀንድ ተመራማሪው ፕሮፌሰር ጄትሌ ኮንቬይ እነዚህም ከኢትዮጵያ ወደ ኤርትራ የሚመለሱ ኤርትራውያን የሚጓጓዙት በአውሮፕላን ወደ አስመራ አውሮፕላን ማረፊያም ሳይሆን በየብስ በመሆኑ የኢትዮጵያ የደህንነትና የኢሚግሬሽን ሰራተኞች ኤርትራውያኑን ወደ ጋራ ድንበር አካባቢ በማስጠጋት ወደ ኤርትራ ድንበርም ዘልቀው እንዲገቡም ስለሚያደርጓቸው የኤርትራ መንግስትም ከአውሮፓ እንደሚመለሱ ዜጎቹ አሻፈረኝ የማለት እድሉ የጠበበ ነው ብለዋል። በርካታ ኤርትራውያን ለምን አገራቸውን ለቀው ይሰደዳሉ? ለምንስ በኢትዮጵያ ውስጥ በብዛት ይኖራሉ? ለሚለው የቢቢሲ Focus on Africa የማሳረጊያ ጥያቄ ምላሽ የሰጡትም የሚሰሩ ኤርትራውያን ላለፉት 2 አስርት ዓመታት ፕሬዚዳንት ኢሳያስ አፈወርቂ የተከተሉትን የወታደራዊ ምልመላና ስልጠናን በመሸሽ በኤርትራ ያለው የሰብአዊ መብት አያያዝም በእጅጉ አስጊ ደረጃ ላይ በመድረሱ በአስር ሺዎች የተቆጠሩ ኤርትራውያን የፖለቲካ እስረኞች ወደ እስር ቤት በመጋዛቸው ኤርትራውያን አገራቸውን ጥለው ለመሰደድም ይመርጣሉ። በርካታ ኤርትራውያን የሳሃራ በረሃንና የሜዲትራኒያን ባህርን በማቆራረጥ ወደ አውሮፓ ይሻገራሉ። በሌላ በኩል ከኤርትራውያን ጋር በቋንቋ፣ በባህልና በሃይማኖት ወደምትመሳሰለው ጎረቤት አገር ኢትዮጵያ በመሰደድ ከህዝቡ ጋር በቀላሉ የሚዋሃዱ ኤርትራውያን ቁጥራቸው ቀላል አይደለም። በኤርትራ የሚገኘው አገዛዝም እስካልተቀየረም የሰብአዊ መብትም ጥሰቱም እስካልቆመ ድረስም የኤርትራውያን ስደትም ይቀጥላል ብለዋል። ከ300 በላይ ኤርትራውያን ለወራት በኢትዮጵያ ውስጥ ከታሰሩ በኋላም በቡሬ በኩል ወደ ኤርትራ መባረራቸው የዘገበው የትግርኛው ቢቢሲ ክፍለ ጊዜ ካነጋገራቸው በርካታ ኤርትራውያን መካከል ለደህንነቱ ሲባል ስሙን አዳም እንዲባል ጠይቆ የገለጸው እንደ ጓደኞቹ በአዲስ አበባ ከተማ ውስጥ በህጋዊ መንገድ ለመቆየት የሚያስችለውን መብቱን ወይም legal status የዛሬ 7 ዓመት ማግኘቱን ገልጾ በሰላም ይኖርባት የነበረችው አዲስ አበባ ከቅርብ ዓመታት ወዲህ በተፈጠረው ፖለቲካዊ ለውጥ ለአዳምና ለጓደኞቹ ምቹ አለመሆኗን አዳም ለ2 ወራትም ለእስራት መዳረጉን ተናግሯል። በእስር ቤትም ቆይታው የስደተኝነት መታወቂያ ወይም ID ካርዱን በማቅረብ ከእስር ቤት በነፃ ለመውጣት የሞከረው ኤርትራዊ ወጣት አዳም እኔና ጓደኞቼ የዓለም አቀፍ የስደተኞች ከፍተኛ ኮሚሽን በእንግሊዝኛው ምህጻረ ቃል UNHCR ማህተም ያረፈበትም ህጋዊ ሰነድ እንዳለን በመግለጽ ከእስራትም እንዲለቁን አግባብነትም ላላቸው የኢትዮጵያ መንግስት ባለስልጣናት ብንነግራቸውም ብንማጸናቸውም ሰነዳቸውን እንዲያጣሩ ብንጠይቃቸውም ወደ ቡሬ አሰብ በኃይል አጋዙን ብሏል። በቅርቡም ከኢትዮጵያ ከተጠረዙት ኤርትራውያን መካከል አዛውንቶችም፣ ወንዶችም፣ ልጆችም ያላቸው እናቶች፣ ወጣት ወንዶችና ወጣት ሴቶችም እንደሚገኙበት የገለጸው አዳም ከ3 ቀናትም ቆይታ በኋላ አንድ የኤርትራም ከፍተኛ ባለስልጣን ወደ አሰብ በመምጣትም እንኳን ወደ ሀገራችሁ ኤርትራ በሰላም መጣችሁ፣ የኤርትራ መንግስት ምህረትም ስላደረገላችሁም ስጋትና ጭንቀትም አይግባችሁ አሉን። በአሰብ ወደብ ለ6 ቀናትም ምግብ ውሃና መጠለያም አቀረቡልን ብሏል። ከአሰብ ወደብ ተነስተው ከ2 ቀናትም የጀልባ ጉዞ በኋላ በባዕጻ አካባቢ የደረሱትም አዳምና ጓደኞቹ ከባዕጻም አካባቢ ወደ አስመራ ይዘዋቸው ሊጓዙ የተሰናዱ አውቶቡሶችም ከዘመዶቻቸው ጋር አስመራም ሊቀላቀሏቸው ሳይሆን ለምርመራ በማለት ወደ አዲ አቢቶ እስር ቤትም እንደሚወሰዱ የማወቃቸውን ጉዳይ ተከትሎ አንድ ከኢትዮጵያ በኃይል ወደ ኤርትራ የተጠረዘም ስደተኛ ከአካባቢው አምልጦ መጥፋቱን ተከትሎ ሁሉም ስደተኞችም ጫማቸውን እንዲያወልቁ መገደዳቸውን ከእስር ቤቱም ከደረሱም በኋላ ከቤተሰቦቻቸው ዘንድ ምግብ እንደሚሰጣቸው ነገር ግን ከማንኛውም ሰው ጋር መገናኘትና ማውራትም እንደማይፈቀድላቸው ከ2 ወራትም እስራትም በኋላ ቀደም ሲል ወታደራዊ ስልጠና የወሰዱ ወደ ምድባቸው፣ ያልሰለጠኑ ወደ ስልጠና ማዕከል እንደሚላኩ ከእስር ቤቱ ጠባቂዎችም እንደተነገራቸው አውስቷል። ከኢትዮጵያ ወደ ኤርትራ ያለፍላጎታቸው የተጠረዙትም ኤርትራውያን ተገን ጠያቂዎችም ከእስር ቤት ለማውጣትም በመጠባበቅ ላይ ባሉበት ወቅት የእስር ቤቱ ኃላፊዎች በኢትዮጵያ ውስጥ ምን አይነት ኑሮ እንደገፉ ቃለመጠይቅም ሲያደርጉላቸው እንደነበረ የገለጸው አዳም ወደ ወታደራዊ ስልጠና ማዕከል የሚጓዙም ከ100 በላይ ኤርትራውያን ተገን ጠያቂዎች ወደ ማሰልጠኛም ተላኩም። ስልጠና ወስደው አገር ጥለው የኮበለሉ ወደ እስር ቤትም ተጋዙ። ጨቅላ ህጻናት የያዙ እናቶች በ100,000 የኤርትራ ገንዘብ ወይም ናክፋ በዋስትና በማስያዝ ተለቀቁ ብሏል። ቀደም ሲል ወታደራዊ ስልጠና መውሰዱን የተናገረው ኤርትራዊው አዳም እርሱ የነበረበት የኤርትራ ጦር ከሚገኝበትም ፓሪማ አካባቢ በመመደቡ የቀድሞ ጓደኞቹም ያለ ጥርጣሬ በደስታም እንደተቀበሉት ገልጾ የእርሱ ጓዶችም የሰብል ስብሰባ ላይ የመጠመዳቸው አጋጣሚን እንደ መልካም አጋጣሚ በመጠቀም ኢትዮጵያም ዳግም ከሁለትም ጓዶቹ ጋር ለመኮብለል መወሰናቸውን ለዚህም በትግራይ ክልል በኩል በከብትም ጥበቃ ላይ ተሰማርተው የነበሩ ምግብና ውሃም እንደሰጧቸው እነርሱን ወደ አዲስ አበባ ለማሸጋገር እስከ 4000 የአሜሪካን ዶላር መጠየቁን ያወሳው አዳም አብሯቸው የነበሩትም ጓደኞቹም ከቤተሰቦቻቸው ገንዘብ አሰባስበው ከአካባቢው ለመውጣት ቢችሉም እርሱ ግን የዝቅተኛ ቤተሰብ ልጅ በመሆኑ እርሱና የተወሰኑ ጓደኞቹ ቤሳቢስቲም ሳይከፍሉ በዋስም እንደተለቀቁ አዲስ አበባም እንደገቡ ብዙም ሳይቆይ ዳግም ላለመታሰርና ወደ ኤርትራም ዳግም ላለመጠረዝ በመስጋትም ደቡባዊ ኢትዮጵያ አቅጣጫ ወደ ጎረቤት ኬንያ በየብስ መሰደዱን መምረጡን፣ እርሱና 41 ስደተኞችም ኬንያም ከኡጋንዳ በሚያዋስናትም አካባቢ ከሚገኘው የስደተኞች ጣቢያ ውስጥ መስፈር መቻላቸውና እርሱ ማለትም አዳም ግን ወደ ናይሮቢ ኬንያ ለመመለስ መወሰኑን ታሪኩን ለቢቢሲም ትግርኛ ክፍለ ጊዜም አጋርቷል። በዲፕሎማሲ ጉዳዮችም የሚያተኩረው አፍሪካን ኢንተለጀንስ የተሰኘው መቀመጫውን በፓሪስ ያደረገው መጽሔት ሰሞኑን ባወጣው መጣጥፉ የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ አስተዳደርና የኤርትራው ፕሬዚዳንት ኢሳያስ አፈወርቂ አስተዳደር በቃላት ጦርነት ውስጥ በገቡበት በዚህ ወቅት በኢትዮጵያ የሚኖሩ ኤርትራውያን በኢትዮጵያ ባለስልጣናት ዘንድም ከጥርስ የገቡ ይመስላሉ ብሏል። ከኢትዮጵያም ወደ ኤርትራ በቅርቡ ስለተጠረዙትም ዜጎቹ በተመለከተም እስከ አሁን ድረስም አስተያየትም ያልሰጠው የኤርትራ መንግስት በቀደሙ አስተያየቶቹ ኤርትራውያን አገራቸውን ጥለው እንዲኮበልሉ የውጭ ኃይሎችም ከፍተኛ ገንዘብ በመክፈል አማላይ ቃላትን በመጠቀም ትውልዱን እያስኮበለሉት ነው የሚል አስተያየትም ፕሬዚዳንት ኢሳያስ አፈወርቂን ጨምሮ መስጠታቸው ይታወሳል። ለህብር ራዲዮ ለተጠናቀረው ታምሩ ገዳነኝ። ቸርን ሰንብት። መልካሙን ሁሉ ያሰማን።